السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? ዛሬ እንግዲህ ተመሼ ብቅ ብያለሁ ማለት ነው። እንዴት ናችሁ? በያላችሁ በሰላማችሁ ይብዛልኝ። ሀገራችንን አላህ ሰላሙን ይመልስልን። ዲሉን ለኛ ብለናል። እንግዲህ መሪያችንም ወደፊት ዘምተዋል ማለት ነው። አላህ ዲኑን ለኛ ያድርግልን። ዛሬ እንግዲህ ከመሼ የደረሱኝ መረጃዎች እየላችሁ መጥቻለሁኝ። በሸዋሮቢትና በደብረ ሲና እንዲሁም ደግሞ ከወረኢሉ ከልጓማ ያለው ሁኔታ፣ ቀስታ ላይ ያለው ሁኔታ ምን ይመስላል የሚለውን አንዳንድ መረጃዎች፣ በተለይ ደግሞ በወሎ ላይ፣ በተለይ በምዕራብ ወሎ ላይ የከፋ ችግር በወጣቶች ላይ እንዲያጋጠመ እንግዲህ እስከ መጨረሻው አካፍላችኋለሁ። እንዲሁም ደግሞ ከወደ ልጓማ የደረሰኝን የድምጽ record አሰማችኋለሁኝ። እስከ መጨረሻው በመከታተል subscribe፣ like፣ share አድርጉ ማለት ነው። መረጃ እንዲደርሳችሁ ለሁላችሁም ኢንሻአላህ። እስኪ አሁን ላይ በልጓማ በኩል የደረሰኝን መረጃ አሰማችኋለሁኝ ማለት ነው። በመጀመሪያ ቀጥዬ ወሎ ላይ ምንድን ነው በወጣቶች ላይ የተፈጠረው ነገር፣ እየሆነ ያለው ነገር የሚለውን አካፍላችኋለሁኝ። እስከ መጨረሻው አብራችሁኝ ቆዩ። እስኪ ወንድማችን ያደረሰኝን መረጃ አዳምጠን እንመለስ።
እሺ፣ ሰላም ናት የዋንንሽ ተናሸነኝ። ያው ዛሬ የሰማሁት ከልጓማ ገጠር አካባቢ ወጥተው እንጭኔና ጉምሮ የሚባል አካባቢ ማለት ነው።
እንጭኔና ጉምሮ።
እዛ ወጥተው የሚታኮሳቸው እኳ በነገራችን ላይ የለም። እና እዛ ወጥተው ያው ምን እንበለው አምጦ ብር የለን እንዲያንገዛቸው ይላሉ አሉ ላፋቸው። እና ትናንትና ወደዛ ወደ ገጠር ወጣ ብለው ያው በግም ዶሮም ያላችሁን አምጡ ብለው ሰብስበው ወሰዱ አሉ። ማታ ላይ ያው ትናንትና ነው አንዲት ተሳቢ ከልጓማ እንትን ያሉትን ያው ቅድም record አድርጌሻል።
አንዲት ተሳቢ።
ዛሬ ደግሞ ገጠር ወጥተው የተጠቆሙትን መዝገብ ይዘው መሳሪያ ከላይ ያለው እያሉ ገብተው ያንን ያው ሰው ላይ ጉዳት የደረሱት የለም። ያንን እንትን እያሉ መከላከያ ምንም ነገር የለም እዛ። በነገራችን ላይ መካነ ሰላም ነው እና የተጠቆሙትን ያው ተረክበው እየወሰዱ ተመለሱ። አሁን ወደ ልጓማ አሉ ከገጠር እና አሁንም ይውጡ ወደ ደግሞ መልሰው አይውጡ አላሁ አለም ያለው አክባር እና ጭንቀት ላይ ናቸው።
ይኸውን እንግዲህ እንደሰማችሁት የዘረፉትን አንዲት ተሳቢ ወደ አቀስታ ሽስተዋል ማለት ነው ከልጓማ። እንደገና ደግሞ ምን ያደርጋሉ? መሳሪያ ያለውን ጠቁሙን በማለት በማስፈራራት በመዝገብ እየያዙ በየቤቱ እየሄዱ መሳሪያ ያለውን መሳሪያውን ይቀማሉ። እንደገና ደግሞ ወጣቱን እየወሰዱ ከፊት ለፊት እያሰለጠኑ ከፊት ለፊት እያሰለፉ ለእኛው የኛው ጋር ሲዋጉ እዛው የኛ ልጆች በእኛው እጅ ያስበሏቸዋል ማለት ነው። እንግዲህ አሁን ላይ ይኸው በጉምሮ በልጓማ በገጠሩ እየሄዱ ዶሮ በሬ አንጡ ይላሉ። ከዛ በኋላ ወደ ከተማ ገብተው ይበላሉ ማለት ነው። በዛ ላይ እንግዲህ ማንም እንትን እያለላቸው በዛ እንደፈለጉ እየተንቀሳቀሱ የፈለጉትን ማህበረሰቡን እያሰቃዩ ይገኛሉ። አሁን ላይ ወደ መካነ ሰላም አልሄዱም። ገነቴ እንዲሁም ወደ ትርትራ ከላላና ልጓማ ነው ያሉበት ሁኔታ። በልጓማ ደግሞ ግማሾቻቸው ትናንትና ወደ ጃማ እንደተሻገሩ መረጃ እንደደረሰኝ ያው ነግሬያችኋለሁ ማለት ነው። እንዲሁም ደግሞ ወሎ ላይ እየተጣደው መከራ፣ የወሎ ወጣቶች አሁን ላይ ምን እየተደረጉ ነው? መንግስት አስታጥቀን ቢሉ አላስታጠቃቸውም። እነሱ ታዲያ ምን ያድርጉ? ምናልባት ሰፈር ጁንታው ሰፈር አግኝቷቸው ምንድን ነው እያደረጋቸው ያለው? ሳይታጠቁ ሰፈር አግኝቷቸው ጁንታ ምን እያደረጋቸው ነው ያለው? እስኪ ከወሎ ድምጽ አንድ የተጻፈ ጽሁፍ አለ፣ እሱ ላንብብላችሁ። ችግሩ መልኩን ቀይሮ መጥቷል። የወራሪው ኃይል በተቆጣጠረባቸው የተለያዩ ወረዳዎች ያሉ ወጣቶችን በግድ ወደ ግዳጅ እያስገባ መሆኑን ተሰምቷል ይላል። በዚህ ጦርነት የወሎ ሕዝብ አይነት ብዙ የሆነን መከራ እያስተናገደ ነው። አሁን ደግሞ የምንሰማው ነገር በጣም አሳሳቢ ነው። ወራሪው ኃይል የራሱ ኃይል እያነሰ በሄደ ቁጥር የእኛን ሰዎች እያሳለፈ ነው። በደቡብ ወሎ ምዕራብ ወረዳ ወጣቶቹን እያደነ እያሰለፈ በግዳጅ ወደ ግንባር እያሰለፈ መሆኑና በተደጋጋሚ ሰምተናል። ዛሬ ደግሞ ታማኝ ከምንላቸው ምንጮች ያን እንዲያገኘ ነው በአጣዬና ወረኢሉ የጁንታ ወታደሮች ሲማረኩ ከወሎ ከተለያዩ ወረዳዎችም መታወቂያዎች እንደተገኙ፣ እንግዲህ ከወረኢሉ የተማረኩት እነዚህ አሁን የወረኢሉ ልጆች ናቸው። የወረኢሉ ልጆች እንዲሁም የአጣዬ ልጆች አሉበት መታወቂያ ያላቸው ማለት ነው። ያ ማለት ጁንታው አስገድዶ ከፊት አሰልፏቸው ነበረ ማለት ነው። ከተማረኩ ልጆች ጋር የተገኘው ማለት ነው። እንግዲህ በጣም የሚያሳዝን እና መታወቂያ እንደተገኘ የተማረኩ ልጆች ስለ ሁኔታው በግዳጅ አሰልጥነውን እንዲያስገቧቸው ገልጸዋል። ይህም ነገር ደግሞ ከሁሉም የከፋ ነው። መስከረም ላይ ወረባቦ ተሁለደሬ በነበረው ጦርነት ከተማረኩ መካከል የራያ አላማጣ ልጆች መታወቂያ መገኘቱን እናስታውሳለን። ችግሩ ዘርፈ ብዙ እንደሆነ ነው እየሆነ ነው። እነዚህ ወጣቶች በወያኔ የተገለው ግንባር ይገባሉ፣ በእኛው ድሮን በእኛው መሳሪያ ያልቃሉ። ለምን ጁንታው በግዳጅ ያስገባቸዋል፣ ያሰለጥናቸዋል። ከዛም በኋላ ፊት ለፊት ያሰልፋቸዋል። አዎ በእኛው ድሮን ይበላሉ፣ በእኛው መከላከያ ይጨርሳሉ ማለት ነው። ይህ ነገር ወላሂ ትኩረት ሊሰጥ የሚገባ ነው። አሁን ላይ ወሎ ላይ ያልታጠቁ ወጣቶች እየተለቀሙ በጁንታው በግዳጅ እየገቡ እያለቁ ነው ማለት ነው። የራሳቸውን ወገን ፊት ለፊት እየተፋለሙ ነው ማለት ነው። በጣም ያሳዝናል። ጁንታው እስከዚህ ድረስ አረመኔ ሸይጣን ነው ማለት ነው። በየገጠሩ እየሄደ የአርሶ አደሩን በሬ እያረደ እንደፈለገ፣ በተለይ በተለይ ደግሞ ብዙ ጊዜ ተናግሬያለሁ። አቀስታ ጊምባ ላይ ትኩረት ይደረግልን፣ ፊንጨፍቱ ላይ እንዲሁም ልጓማ ላይ ትኩረት ይደረግ። በዛ በጃማ ተሻግሮ መጣልህ። አንተ እዚያ ከጃማን ምናልባት ከፊት ለፊት ተቆጣጥረህ ሊሆን ይችላል። እሱ ደግሞ በዚህ በአቋራጭ መንገድ ተሻግሮ በጃማ እየሄደ ነው። ስለዚህ ስራ ሊሰራና ትኩረት ሊስገባ share አድርጉት፣ share አድርጉት፣ share አድርጉ። የእናንተ ወንድሞች ናቸው እዛ በግዳጅ እየገቡ ከፊት ለፊት እያለቁ ያሉት ማለት ነው። የእኛ ወንድሞች ናቸው። ይሄ ሊገባችሁ ይገባል። እንደው በጣም ያሳዝናል ወላሂ እየሆነ ያለው ነገር። ብቻ አላህ ሰላሙን ያምጣልን። ይሄ ሰይጣን አረመኔ የሆነ ጥላታችን ከዚህ ምድር ካልጠፋልን በቀር ምንም አይነት ሰላም የለም ማለት ነው። እንዲሁም ሸዋሮቢትና ደብረ ሲና ያለው ሁኔታ፣ ሸዋሮቢትና ደብረ ሲና መካከል አሁንም ብዙም ጦርነት የለም፣ በረድ ያለ ነው። ግን እየተሽለኮለኩ አሁንም በገጠር በገጠሩ እየሄዱ አሁንም እንግዲህ የተለያዩ ቦታዎችን ለመያዝ ጥረት እያደረጉ ነው ማለት ነው። አሁንም ሸዋሮቢት ላይ እንዲሁም ከኋላ ወደ አጣዬ ማጀቴ አካባቢ በጣም አሁንም ዝርፊያ ያለበት ሁኔታ ነው። በየገጠሩ እየሄዱ እንደዚሁ እየዘረፉ ወጣቶቹን ልክ አሁን ከባለፈ አሁን እንደጠቀስኩት ወጣቶቹን ምዕራብ ወሎ ላይ እንደሚሰሩት አሁንም ወጣቶቹን እየለቀሙ እያሰለፉ ከፊታቸው ኃይል ሲያጥራቸው፣ ኃይላቸው ሲመታባቸው፣ ኃይል ሲያጥራቸው ወጣቶቹን እያስጨረሱ ነው። ይሄ ደግሞ በጣም ትኩረት የሚፈልግ ነው ማለት ነው። ከፊት ለፊት አሰልፈውልህ የራስህን ወጣት ትጨፈጭፋለህ ማለት ነው፣ መከላከያ ብትሆን። ስለዚህ እነሱ ለመዋጋት ራሱ የሚያስቸግር ነው። ይህንን ዘዴያቸውን መክሸፍ አለበት። ይሄ ዘዴያቸው መክሸፍ አለበት ማለት ነው። አለዛ በጣም ከባድ ነው የሚሆነው። በጣም ከባድ ነው የሚሆነው። Share share አድርጉት ማለት ነው። እና ለዛሬ እንግዲህ በልጓማም ያለው ይህንን ይመስላል። እንዲሁም ደግሞ በሸዋሮቢትና እንዲሁም በደብረ ሲና ያለው ሁኔታ አሁንም በሸዋሮቢትና በደብረ ሲና መካከል ላይ ይገኛሉ ጁንታዎቹ። ከሸዋሮቢትም አልወጡም ጨርሰው ያለው ነገር ሸዋሮቢትም እየዘረፉ ነው። በተለይ ገጠር አካባቢ እየተሽለከለኩ ጫካ ለጫካ እንደዚሁ እየተሽለከለኩ እየገቡ እየዘረፉም ነው፣ እየደፈሩም ነው፣ የፈለጉትን እያደረጉ ነው ማለት ነው። ምናልባት አሁን እንግዲህ ኢንሻአላህ መፍትሄና ድል ይኖራል ብዬ አስባለሁኝ። ምክንያቱም ጠቅላይ ሚኒስትራችንም ወደ ግንባር እስከተሰለፉ ድረስ በዚህ ሰሞን እንግዲህ ኢንሻአላህ ብዙ የድል ዜና እንሰማለን። አላህ ኸይሩን ያምጣልን፣ አላህ ሰላሙን ያምጣልን። ብቻ ከባድ ነው ሁሉም ነገር። አላህ ይድረስላቸው። ለተራቡትም ወገኖቻችን ደሴ ላይ፣ ኮምቦልቻ ላይ በእራብ ለሚሰቃዩ ወገኖቻችን አላህ ይድረስላቸው። ቪዲዮ እንዳይረዝምባችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።